በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አላህ በቁርአን ውስጥ እንዲህ ይለናል፣ የጌታህን ችሮታ የሚያከፋፍሉት እነርሱ ናቸው። በዚህች ዓለም ውስጥ ለኑሮ የሚያስፈልጓቸውን ነገሮች በመካከላቸው ያከፋፈልን እኛው ነን። ከፊላቸውንም በከፊሉ ላይ ከፍ አደረግን፣ ከፊላቸው በከፊሉ ይገለገሉ ዘንድ። የጌታህ ችሮታ ከሚሰበሰቡበት የበለጠ ነው። ሱረቱ ዙኽሩፍ ቁጥር 32። በሌላ ቦታ ላይ አላህ ፍጡራንን ቅንጣት ታክል አይበድልም፣ የመልካም ሥራ ምንዳን እጥፍ ድርብ ያደርጋታል፣ ከራሱ የሆነንም ታላቅ ምንዳ ይለግሳል። ሱረቱ ኒሳ ቁጥር 40። ሱረቱል አንቢያ ላይ ደግሞ እንዲህ ይለናል፣ ነፍስ ሁሉ ሞትን ቀማሽ ናት፣ ለመፈተንም በክፉም በበጎም እንሞክራችኋለን፣ ወደ እኛም ትመለሳላችሁ። አወል ከጆሃንስበርግ። የድሃው ልጅ አለፈለት። ይህ ርዕስ የባለ ታሪኩ ምርጫና ፍላጎት ነው። ክፍል 1። አሰላሙ ዓለይኩም ወረሕመቱላህ። የኔ ታሪክ ብዙ ነው፣ ታካሚዎቹንም ካስተማረ እነሆ። በአዲስ አበባ እንደ ማንኛውም የድሃ ልጅ ቆሎ ቆርጥሜ አደግኩ። ሕይወት ለኔ በቀላል ፊቷን አልሰጠችኝም። ከድህነትሽ መግማማትሽ አለ ያገሬ ሰው። አንዲት ጠባብ ቤት ውስጥ 9 ልጆች ነበርን። ይህ ለሰሚው አይደለም ለነጋሪው ማመን ይከብዳል። እናትና አባቴ በሙቀት የወለዱን ነበር የሚመስለው። ወይ አባቴ ጠንካራ ነው፣ ወይ እናቴ የማምረት አቅሟ ከፍተኛ ነው። ሰው ብር ያጠራቅማል፣ እናትና አባቴ ደግሞ ልጅ ሲያጠራቅሙ ነበር። እንዲያውም ባይገርማችሁ ለኢድ 3 ጫማ ይገዛና እድሜያችን ሁላችንም ተቀራራቢ ስለነበር ሌሊት ቀድሞ የነቃ ነበር ጫማውን የሚለብሰው። አዎ ያስቃል አይደል? ለሌላው ኮሜዲ፣ ለኛ ደግሞ መራራ ህይወት ነበር። እድሜ 18 ሲሞላ እኔና 5 ወንድሞቼ በሙሉ ከአዲስ አበባ ተሰደን ሱዳን ገባን። የምትሄዱት የት ነው ብሎ ከልብ ሰው ቢጠይቀን አቶ ብር፣ ወይዘሮ ወርቅን እነ ዶክተር ትርፋማነትን ለማግኘት ነው ስደታችን። ሰው በረሃ ወጥቶ ውሃ እየጠጣ ቤቴ ናፈቀኝ ብሎ ሲነፋረቅ፣ ለኛ ግን ያ ሮጠን የማንጨርሰው በረሃ ቤታችን ነበር። ሰው ጾሙን ማደር ሲያቅተው እኛ ጾማችንን ሳምንት ይሞላን ነበር። አልሐምዱሊላህ ሱዳን ላይ በፀጉር ስራ ተሰማርተን ትንሽም ቢሆን ቀሪ ወንድምና እህቶቻችንን እየረዳን መኖር ቀጠልን። እኔ ግን አንድ ቦታ መቀመጥ የማልወድ፣ በጣም ተጫዋች፣ በጣም ቀልደኛ፣ ድህነትን ፈታ ብዬ የምኖር የአላህ ሰው ነበርኩና ሱዳንን ለቅቄ ወደ ጣሊያን ለመሄድ አመራሁ። ወንድሞቼ ሐሳቤን ባይቃወሙትም አልደገፉትም ነበር። ጣሊያን ለመሄድ ያስማማን ደላላችን ኮምፓስ ሸውዶት ነው መሰለኝ ኬንያ ወስዶን ቁጭ። እህሳ እዚህ ምን እንሁን ስንለው ጭራሽ በታጣቂዎች አስከብቦን ጥሎን ጠፋ። እንደተሸወድን የገባን ያኔ ነበር። ብዙዎቻችን ተደፍረናል። አዎ ወድጄ ባይሆንም በግዴ በወንዶች ተደፍሬያለሁ። አሁንም ወደፊትም በኩራት የማወራው ታሪኬ ነው። አላፍርበትም። ወንድ ብሆንም ሳልፈልግ በተገደድኩት ነገር ልደግመው በማልፈልገው አሰቃቂ ሕይወት ማሳለፌን ዛሬም በአካል ላገኘኝ በድፍረት እናገራለሁ። በየቀኑ ደም ከመጸዳጃዬ እየወጣ እየመገልኩ እየተሰቃየሁ ጌታዬ ስቃዬ አልበቃም ወይ እያልኩ ካለበለዚያ አርደው እንደሚበልቱኝ ስላየሁ ፈጸምኩ። አንድ ቀን በጥይት ተመቶ የቆሰለው የታጣቂው ወንድም ኩላሊት እንደሚያስፈልገው ተነግሮት እኔም ተጠራሁ። ይቀጥላል።